ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ ይህ ጋት ውሎ ነው። በጋት ውሎ አጫጭር መረጃዎች ወደ እናንተ ይደርሱበታል። ዕለተ ረቡዕ ጥር 21 2017 ዓ.ም. በኢትዮጵያ አቆጣጠር፣ 29 January 2025 በ Gregorian calendar አጫጭር መረጃዎች ይዤ ወደ እናንተ መጥቻለሁ። Like አድርጉ፣ share፣ ድንገት subscribe ካላደረጋችሁ ለማሳሰብ ነው። Subscribe አድርጉ። የመረጃ ክፍተት ካለ ሀሳብ አስተያየታችሁን አስፍሩ። ጋት ሚዲያን በ Super Thanks ደግፉ። So የመጀመሪያው ነገ የኢፌዴሪ ሕዝብ ተወካዮች ምክር ቤት ስድስተኛ ነው። ስድስተኛ የሕዝብ ተወካዮች ምክር ቤት ስንል ስድስተኛ term ኡ ማለት ነው። መጀመሪያ 5 ዓመት ዘንድ እያል ስድስተኛ አራተኛ ዓመት የስራ ዘመን የሕዝብ ተወካዮች ምክር ቤት 5 ዓመት ነው። አንድ ዓመት ይቀረዋል ማለት ነው። አራተኛ ዓመት የስራ ዘመን በዚህ ዓመት 16 ተከታታይ መደበኛ ጉባኤዎችን አድርጓል። So ነገ 17ኛ መደበኛ ስብሰባውን ያካሂዳል። ምክር ቤቱ በ17ኛ መደበኛ ስብሰባው የአጠቃላይ ትምህርት ረቂቅ አዋጅን አስመልክቶ፣ የአጠቃላይ ትምህርት፣ ያው አጠቃላይ የሚባለው ከፍተኛ ትምህርት አለ። አጠቃላይ የሚባለው ከ1 እስከ 8፣ then ከፍተኛ ትምህርት አዋጅ አለው የዩኒቨርሲቲዎች ማለት ነው። Anyways ምክር ቤቱ በ17ኛ መደበኛ ስብሰባ የአጠቃላይ ትምህርት ረቂቅ አዋጅን አስመልክቶ የሰው ሀብት ልማት፣ ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የሚያቀርበውን ሪፖርትና የውሳኔ ሀሳብ መርምሮ አዋጁን እንደሚያጸድቅ ይጠበቃል። እንግዲህ በዚህ ያ አዋጁን የምናየው ሆኖ ከዚህ በፊት ቋንቋ ተጨማሪ ቋንቋ በሚካተትበት ሁኔታ አጠቃላይ የትምህርት አዋጁ ዘመኑን የዋጀ፣ especially ቴክኖሎጂ ላይ ልዩ ትኩረት የሚሰጥበት፣ global trends የሚባለው በእነዚህ ላይ ልዩ ትኩረት የሚሰጥበት ሆኖ የተዘጋጀ ነው። ምናልባት ከጸደቀ በኋላ ደግሞ አዋጁን ወደ እናንተ ለማድረስ በዚሁ ቃል እገባለሁኝ። So በተጨማሪ በነገ በሚኖረው 17ኛ መደበኛ ጉባኤው የኢትዮጵያ ሰብአዊ መብት ኮሚሽን እጩና እጩ ዋና ኮሚሽነር ሹመትን ያጸድቃል ተብሎ ይጠበቃል። ነገ የሚጸድቁትን ኮሚሽነሩን፣ የኢትዮጵያ ሰብአዊ መብት ኮሚሽነሩን ኮሚሽነር ኮሚሽን ማን እንደሆኑ መረጃ ወደ እናንተ ማድረሳችሁ ይሆናል። ሌላው በተመሳሳይ አሁንም የሕዝብ ተወካዮች ምክር ቤት የትራንስፖርት ቋሚ ኮሚቴ፣ sorry፣ የሕዝብ ተወካዮች ምክር ቤት የመሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የትራንስፖርትና ሎጂስቲክስ ጉዳዮች ሚኒስትርን አፈጻጸም ገምግሞ ነበር። የ6 ወራት አፈጻጸምን ገምግሞ ነበር እና በዚህ አፈጻጸም ወቅት የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ የተለያዩ ጉዳዮችን አብራርተዋል። በትራንስፖርት ዘርፍ፣ በባቡር ትራንስፖርት፣ በከባድ ጭነት ኬላዎች ላይ በሚስተዋሉ እዚህም እዛም እየሆነ ቀረጦች እየተጣሉ በየቦታው ላይ 6፣ 7፣ 20፣ 30 ኬላዎች ተጥለው እነዚህ ኬላዎች ሹፌሮች ላይ የሚከፈለው ቀረጥ ዙሮ ዙሮ ሄዶ መጨረሻ ላይ ድሃውን እንደሚጎዳ ሁሉ አብራርተዋል። ለምሳሌ ከአንድ ጭነት የሚጭን ሰው ከጅቡቲ ይዞ ባህር ዳር እስኪያደርስ ድረስ ሌት በየቦታው ለተጣሉ ኬላዎች 25 ሺህ ብር ቢከፍል ወጪው ላይ 25 ሺህ ብር ይደምራል። ሰው ሄዶ መጨረሻ ላይ የሚጎዳው ድሃው ነው የሚል እሱን ያቀረቡት አለ። በዋናነት ግን ኢትዮጵያ ፈጣን ኢኮኖሚ እድገት እያስመዘገበች እንደሆነ፣ የኢትዮጵያ ፈጣን ኢኮኖሚ እድገት ከወጪና ገቢውን እያሳደገው በመሆኑ ከጅቡቲ ወደብ አቅም በላይ መሆኑን አብራርተዋል። የኢትዮጵያ ኢኮኖሚ እድገት ከጅቡቲ ወደብ አቅም በላይ መሆኑን አብራርተዋል። ኢትዮጵያ በገቢ ወጪ ንግዷ የምታከናውነው ግብይትና ኢኮኖሚ እድገቷ ከጅቡቲ ወደብ አቅም በላይ ነው። ደገምኩት፣ sorry። የትራንስፖርትና ሎጂስቲክስ ሚኒስትር አለሙ ስሜ ዶክተር የጅቡቲ ወደብ የመያዝ አቅምና የኢትዮጵያ ኢኮኖሚያዊ እድገት አለመመጣጠኑን የትራንስፖርትና ሎጂስቲክስ ሚኒስትሩን የ6 ወራት አፈጻጸም ለከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ባቀረቡበት ወቅት ተናግረዋል። ከ96% በላይ የኢትዮጵያ የገቢና የወጪ ንግድ የሚከናወነው በጅቡቲ ወደብ በኩል ነው። በዚህ መሰረት ኢትዮጵያ ፈጣን እድገት እያሳየች ነው። እኔ ከዚህ በፊት ምን እዚህ አቀርብላችሁ ነበር። ኢትዮጵያ ለምሳሌ የበጋ እርሻ ጀምራለች።
የሚታወቀው ሁልጊዜ ክረምት ላይ ያለ እርሻ ነው። ያ ማለት በጥቃቅንና አነስተኛ የንግድ ምንድን ነው ይሄ small and micro enterprise commercial እርሻ ላይ የሚሰሩት በጋ ላይ የሚጠቀሙ አሉ። እንደ culture እንደ ባህል ሆኖ ግን የበጋ እርሻ የበጋ ስንዴ ተብሎ በቃ በስፋት በጥልቀት እየተከናወነ ያለው አሁን ነው። ለዛ ማዳበሪያ በከፍተኛ ሁኔታ ገቢ እየሆነ ነው እና የጅቡቲ ወደቦች ከ20 እና ከ30 ዓመት በፊት ያለችዋን ኢትዮጵያ ታሳቢ ይቅርታ ታሳቢ አድርገው የተሰሩ ናቸው ሲሉ ያብራሩት የሀገሪቱ የገቢና ወጪ ምርት እያደገና እየሰፋ መምጣቱን ተከትሎ ይህንን አቅም ለማስተናገድ ከሚገባው በላይ እየተጨናነቀ በመሆኑ፣ የፈለገው ደግሞ የጅቡቲ ወደብ ላስፋፋ እንኳ ቢል እንግዲህ ሌላ ጅቡቲ ፈንድ ገንዘብ ፈልጎ የኮንትራክተር ወስዶ ሲያስፋፋ ደግሞ በራሱ ፕላን ነው። So ይህንን ለማድረግ ማዳበሪያን አቅርበዋል። ለ2017-18 የምርት ዘመን ወደ ሀገር ውስጥ የሚገባው የአፈር ማዳበሪያ 2.4 ሜትሪክ ቶን እንደሆነ ጠቅሰው የጅቡቲ ወደብ በውጤታማነት ማስተናገድ የሚችለው 1.8 ሜትሪክ ቶን ብቻ ነው። 600,000 ሜትሪክ ቶን ውስጥ that's so የወደቦች የመያዝ አቅምና የሀገሪቱ የኢኮኖሚ እድገት አለመመጣጠን ፈጣን ዝውውር እንዳይኖር አድርጓል። 130 ሚሊዮን ሕዝብ ያላትና ትልቅ ኢኮኖሚ ያላት ሀገር ሰፊ የባህር በር ሊኖራት እንደሚገባ ጠቁመው ምክር ቤቱ የቋሚ ኮሚቴዎች፣ ባለድርሻ አካላት በዚህ ረገድ ርብርብ እንዲያደርጉ አሳስበዋል ማለት ነው። ሌላው ምናልባት እንግዲህ ተጨማሪ መረጃ ያስፈልገዋል። ምናልባት አምስት የትግራይ ራሳቸውን የትግራይ ጀነራሎች ብለው የሚጠሩ ራሳቸውን የትግራይ ጀነራሎች አሉት ራሳቸውን የ TDF የትግራይ Defense Force just ራሳቸውን የትግራይ ኃይሎች ወታደራዊ አዛዥ ብለው የሚጠሩ አምስት ጀነራሎች ከሻዕቢያ ጋር ግንኙነት ማድረጋቸውን መረጃዎች እየወጡ ነው ያሉት። የመጀመሪያው ይሄ በባለፈው እንግዲህ መፈንቅለ መንግስት የደገፈው ቡድን ማለት ነው። ከዛ በፊት የትግራይ ወታደራዊ አመራሮች ከፍተኛ አመራሮች ብለው ስብሰባ ተሰብስበው የነ ደብረ ጽዮን ቡድን የአቋም መግለጫ ደግፈው ህገወጥ ነው የተባለው ነው የብሔራዊ ምርጫ ቦርድም ራሱ የህወሓት የስራ አስፈጻሚ አባላት የሆኑ ቁጥራቸው 16 17 የሚሆኑ የጊዜያዊ አስተዳደሩ ፕሬዚዳንት ጌታቸው ረዳን ጨምሮ ምርጫ ቦርድ የማያውቀውን ምንም መግባባት ያልደረሰበትን እሱንም ህጋዊ ነው ብለው የ14ተኛው ህወሓት የመደበኛ ጉባኤ መጽደቅ አለበት ያለው ያኛው ቡድን ከስብሰባው በፊት አራት ጀነራሎች አራት በዛላምበሳ በኩል ወደ ሰናፌ በመጓዝ ከሻዕቢያ አመራሮች ጋር መገናኘታቸውን እንደገና እነዚህ የትግራይ ወታደራዊ አመራሮች ብሎ መግለጫ ከሰጡ በኋላ ሌላ አንድ ጄኔራል በተመሳሳይ በዛላምበሳ በኩል አቋርጦ በሰናፌ ሂዶ በተመሳሳይ ከሻዕቢያ ከፍተኛ አመራሮች ጋራ ምክክር ውይይት ማድረጉን መረጃዎች እያሳዩ ነው። እንግዲህ የመረጃ ምንጮች በቀጣይ እነዚህ የተገናኙ ሰዎችን እንገልጻለን የሚል መረጃዎች እየወጡ ነው። ዞሮ ዞሮ ግን በዋናነት የኢፌዴሪ ህገ መንግስት ራሱ ህወሓት ያጸደቀው ሲምል ሲገዘትበት የኖረው ከዛም አልፎ ህወሓትን ወደ ህጋዊ ስርዓት የመለሰው የፕሪቶሪያ የተኩስ ማቆም ስምምነት ይሄ የፌዴራል መንግስት ስልጣን ብሎ ካስቀመጣቸው አንዱ የሀገር ሉዓላዊነትን የመጠበቅ ድንበሮችን የመጠበቅ የፌዴራል መንግስት ስልጣን ነው። ከውጭ ሀገራት ጋር የሚኖርን ግንኙነትም የሚያስተባብረው የፌዴራል መንግስቱ ነው። አንቀጽ 4 የምታስታውሱት ከሆነ የኢትዮጵያን ሉዓላዊነትና የግዛት አንድነት መጠበቅና የኢፌዴሪ ህገ መንግስት ማክበርና መገዛት ቁርጠኛ መሆናችንን አረጋግጠናል ነው የሚለው። ስለዚህ በደቡብ አፍሪካ በፕሪቶሪያ ያስፈረመውን የሰላም ስምምነት አስመልክቶ የወጣው የጋራ መግለጫ ነጥቦች የምታስታውሱት ስምምነት ተፈረመ። የፕሪቶሪያ ስምምነት ከተፈረመ በኋላ ባለ 8 ነጥብ የአቋም መግለጫ ወጥቶ ነበር በፈራሚዎች which means በህወሓትና በፌዴራል መንግስቱ። ከዚህ ምንድን ነው የሚለው? ደግመዋለው።
4 የአቋም ቁጥር 4 የኢትዮጵያን ሉዓላዊነትና የግዛት አንድነት መጠበቅና የኢፌዴሪ ህገ መንግስት ማክበርና መገዛት ቁርጠኛ መሆናችንን አረጋግጠናል። በዚህ መሰረት የክልል መንግስታት የፌዴራል መንግስቱ እውቅና ሳይኖረው ማግኘት አይችሉም። ይሄ በ Treason Act የሀገር መክዳት ወንጀል ሁሉ የሚያስጠይቅ ነው የሚል የግል ምልከታ አለ። ሌላው እንግዲህ ምናልባት በተመሳሳይ የአሜሪካ መንግስት እንደዚህ ሰነድ አልባ ዜጎችን እየያዘ የማጓጓዙን በከፍተኛ ሁኔታ እንደቀጠለበት ነው መረጃዎች እየወጡ ያሉት። US intensifies deportation drive የሚል በዚህ ሶማሊያ ወደ 4090፣ ናይጄሪያ 3690፣ ጋና 3228። በነገራችን ላይ እነዚህ በጣም የአፍሪካ ሀገራት በአንጻራዊነት ትንሽ ናቸው። የሶማሊያ 4090 መሆኑ እንደተጠበቀው ነው። የሜክሲኮ 252,049 ነው። የኒካራጓ ወደ 45,985። እነዚህ ደቡብ አሜሪካን ይዞ የደቡብ አሜሪካ ሀገራት የጓቲማላ ወደ 253,413 ነው። ሆንዱራስ 261,651 አካባቢ ነው። የኢትዮጵያ ወደ 1713 መሆኑን መረጃዎች ያመለክታሉ። በነገራችን ላይ አንዳንድ ማህበራዊ ሚዲያ ላይ ትናንትም ወደ እናንተ ለማድረስ ሞክሬ ነበር። እየተጠቋቆሙ ነው የሚባለው ነገር አንዳንድ ጸሐፊዎች የለም ይሄ ትክክል አይደለም የሚል መረጃ እየዋጡ ነው ያሉት። እንግዲህ እሱን ቢያንስ update ለማድረግ ነው። ሌላው ሶማሊያ የአሜሪካ በ2021 ታስታውሱ ከነበረ ዶናልድ ትራምፕ አሜሪካ ላይ ሶማሊያ ላይ ያለውን አፍሪኮምን የአፍሪካ Command Post in Somalia ያለውን አስወጥቶት ነበረ። ልክ ወዲያውኑ ጆ ባይደን እንደመጣ ሰራዊቱን መልሶ reinstate አድርጎ በ full capacity እንዲሰራ አድርጎት ነበር። በተመሳሳይ ዶናልድ ትራምፕ አሁንም የአፍሪኮምን Africa Command Center in Somalia ሊያስወጡ ይችላሉ የሚል ከፍተኛ የሆነ ግምቶች አሉ። ይህን ግምት ለማስቀረት Somalia hires firm linked to Donald Trump to prevent US troop withdrawal፣ ከዚህ ሰራዊቱ የአሜሪካ ሰራዊት ከሶማሊያ እንዳይወጣ ለማድረግ lobby firm የሚወተውት የሚያሳምን on behalf of ለቀጠረው ሀገር ለቀጠረው ተቋም የመወትወት ስራ፣ ሀሳብ የማስቀየር ውሳኔ የማስወሰን ስራ የሚሰራ ከዚህ በፊት November ላይ ተቀጥሯል ያልኳቸው ይሄ BGR Group ሪፐብሊካኖች ናቸው የመሰረቱት የሚል ይሄ DC based 1993 ላይ የተቋቋመ ነው። ምናልባት ይህንን BGR Group ን BGR Group Limited ን ዳሂር ሀሰን አረብ የሶማሊያ አምባሳደር በአሜሪካ የቀጠሩት በወር 50 ሺህ ዶላር በአመት ወደ 600 ሺህ እስከ 2025 መጨረሻ ላይ ያ 2026 ላይ የሚያቆም ማለት ነው። 2026 2025 December ላይ ያ የሚያቆም። እንግዲህ በዚህ ሂደት የሀላይ ባቦር የቀድሞ የሚሲሲፒ ገዢ ቶም ሎክ የቀድሞው የ FBI ምክትል ዳይሬክተር deputy director የነበረ እና በአብዛኛው የ BGR Group ደግሞ ሰዎቹ የሪፐብሊካን በጣም ከፍተኛ ደጋፊዎች ናቸው የሚላለ። ዞሮ ዞሮ እኔ ይህንን ወደዚህ ማምጣት የፈለግኩት ሶማሊያዎች የራሳቸው ጉዳይ ነው መቅጠር አለመቅጠራቸው። በኢትዮጵያም በኩል በተመሳሳይ ላለን ብሔራዊ ጥቅም ፍላጎት መሳካት ሲባል lobby firm ኦች መቅጠር እንዳለብን ከጎረቤቶቻችንም በደንብ መውሰድ መቻል አለብን የሚለውን personal አቋሜን ለማንጸባረቅ ያህል እንዲረዳኝ ነው። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። እነኛ አጫጭር መረጃዎች ወደ እናንተ tip እንዲሆናችሁ ነው። በምሽት በጋት ዕለታዊ ሰፋ ያሉና የግል ምልከታዬን የማጋራባትን ፕሮግራም ይዤ እመጣለሁ። Thank you.